ስልጤ ልብ የለውም፣ ኖሮትም አያውቅም። እውነቴን ነው የምናገረው። ኢትዮጵያን የሚጠላ፣ በተለይ ኦርቶዶክስን ጴንጤን በጣም አድርጎ የሚጠላ፣ ስልጤ ላይ ቤተክርስቲያን እንዳይኖር የከለከለ፣ church የማይታሰብ ነው፣ ቤተክርስቲያን የማይታሰብ ነው ስልጤ ላይ። እኔ ኢትዮጵያ ስሄድ በትልቁ የማሰራው፣ በትልቁ የመጀመሪያ church ን የማሰራው ስልጤ ላይ ነው። ስልጤ መሀሉ ላይ። ይሄ እንዳትረሳ። ዶክተር አብይ፣ ይህንን መልእክት ለዶክተር አብይ አድርሱልኝ። ዶክተር አብይ እባክህ ይህንን ነገር ኢትዮጵያ ላይ መብት ያስፈልጋል። ክርስትና መብት የሌለበት ቦታ ስልጤ ዞን ላይ ነው። ስልጤ ዞን ላይ የኦርቶዶክስ ቤተ ክርስቲያንም ብዙ እና የወንጌላውያን ቤተ ክርስቲያን ያስፈልጋል በብዛት በብዛት። ያንን መሰራት አለበት ስልጤ ላይ፣ ስልጤ ዞን ላይ። ሌላው ምንም ችግር የለበትም። ሌላው ቦታ ብትሰራ ምንም ችግር የለው። የሚገርማችሁ ሱማሌ ክልል ላይ ብዙ ቤተክርስቲያናት አሉ። ሱማሌ ክልል። ስለዚህ ዶክተር አብይ ያላስተዋልከው አንድ ነገር አለ። ስልጤ ዞን ላይ ብዙ ወንጌላዊ ቤተክርስቲያንና ብዙ ኦርቶዶክስ ቤተክርስቲያን መሰራት አለበት። ይህን ደግሞ እርግጠኛ ነኝ በቅርቡ እንደሚጀመርና በዜና እንደምሰማው። አደራ አደራ አደራ። ምክንያቱም እኔ የመጀመሪያ ቤተክርስቲያኔን ያልተደፈረ ቦታ ላይ ነው እኔ የምተክለው። ኢትዮጵያ መጥቼ ያልተደፈረ ቦታ ላይ መጥቼ የወንጌላዊ ቤተክርስቲያን የምተክለው አፋር ላይ፣ የወንጌላዊ ቤተክርስቲያን የምተክለው ጎጃም ላይ፣ የወንጌላዊ ጎንደር ላይ፣ ማነው ስሙ ላይ፣ ስልጤ ዞን ላይ፣ ጎጃም፣ ጎንደር፣ ስልጤ ዞን ላይ፣ አፋር ላይ ግዴታ አንድ አራት አራት ትልልቅ ወንጌላዊ ቤተክርስቲያን ይተከላል። ጌታ ይሰበካል። ምክንያቱም ጎንደር ላይ ብዙ የኦርቶዶክስ ቤተክርስቲያናቶች አሉ። ስለ ትግራይ አይመለከተኝም፣ አይመለከተኝም። ስለ ትግራይ ምንም አይሞቀኝ አይበርደኝ። ግልጹን ነው የምናገረው። ከትግራይ ችግር እንጂ ሰላም መጥቶልን አያውቅም። ኢትዮጵያ ሰላም መጥቶልን አያውቅም። ከትግራይ ጦርነት ችግር ብቻ ነው የሚመጣው። ስለዚህ የማደርገው የእኔ እቅድ እግዚአብሔር ፈቅዶ ኢትዮጵያ ስመጣ የማደርገው የመጀመሪያው አብያተ ክርስቲያን የምሰራው ስልጤ ዞን ላይ ነው። ስልጤ ዞን ላይ በደንብ አድርገን እናመልካለን ጌታን፣ ከፍ አድርገን ጌታን እናመልካለን። ይሄ እንዳትረሳ። ከፍ አድርገን አፋር ላይ ይመለካል። ጎንደር ላይ፣ ጎጃም ላይ ጌታ ይመለካል። አርሲ ላይ በደንብ ይመለካል። ይሄን እየነገርኩ ነው። ስመጣ ለዚህ ዓላማ ነው ኢትዮጵያ የምመጣው። በደንብ ተደርጎ ኢየሱስ ይሰበካል። በተለይ በእስልምና ማስፈራሪያ ለምታደርጉ this is what we do፣ ይሄንን ነው የምናደርገው። ኢትዮጵያ የሁላችንም እስከሆነች ድረስ ወንጌል ለሚፈልግ ወንጌል ይሰበካል። ስለዚህ በደንብ ስልጤዎች ከአሁኑ የሆነ ምክንያት ፈልጉ። አይቻልም በልና አንተ ከኢትዮጵያ ትወጣለህ ሙሉ እናገራለሁ። እስቲ ቤተክርስቲያን አይፈቀድም፣ ወንጌላዊ ቤተክርስቲያን ስልጤ ዞን ላይ አይቻልም በልና ቃል ለምድር ለሰማይ ያልከው በሙሉ የምናየው ነገር ይፈጠራል። ያን እናደርጋለን። መበርታት ነው፣ መስራት ነው። ወንጌል እስቲ ትምህርት ቤቶችም ነው የሚከፈቱት። የወንጌላዊ ትምህርት ቤቶች፣ ሚሽነሪ ትምህርት ቤቶች ይከፈታሉ። ኦርቶዶክስም ያንን ማድረግ ትችላላችሁ። በነገራችን ላይ ስልጤ ዞን ላይ የፈለጋችሁትን ቤተክርስቲያን መክፈት ትችላላችሁ። አፋር ላይ፣ ትችላላችሁ። አይቻልም የሚባልበት ቦታ ላይ ከፍታችሁ አሳዩዋቸው። ይሄን አድርጉ። ስለዚህ በደንብ አድርጌ ነው የምናገረው። ስልጤ ዞን ላይ በፊት አዜብ መስፍን፣ የቀድሞ የመለስ ዜናዊ ባለቤት አዜብ መስፍን ሄዳ ስልጤ ዞን ላይ ለምንድን ነው ቤተ ክርስቲያን የሌለው ብላ ጠይቃለች። ለምንድን ነው ቤተ ክርስቲያን የሌለው? ቤተ ክርስቲያን የለም ስልጤ ዞን ላይ። አሁን በደንብ ይመጣል፣ በደንብ ይመጣል። እስቲ የምታስፈራሩትን ምን የምትሉትን በተግባር መተን እናየዋለን። ትልቁ ስራ ያንን ያ አማራ ክልል ላይ ብዙ አሉ። እኔ ደግሞ የራሴን የምከፍተው ስላለ ማለት ነው። ይሁን ማኛ ለወንድሞቼ በወንጌል ተደስተው ማንም እንዳይነካቸው ሙሉ ነገር መብታቸው ተይዞ ጌታን ብቻ ማምለክ፣ ሰውን ሳይነኩ ምን ሳይነኩ ጌታን የሚያመልኩበት ጎጃም ላይ፣ ጎንደር ላይ፣ አፋር ላይ፣ ስልጤ ዞን ላይ፣ አርሲ ላይ በትልቁ ይደረጋል። በትልቁ። ሌላው ደቡብ ወርቅ ነው፣ ችግር የለብኝም። So we gonna do that። አገው ላይማ አገው ምን ችግር አለ? አገው እኮ ጴንጤ ነው። አብዛኛው አገው ጴንጤ እኮ ነው። አታውቁም እንዴ? አገው እኮ ግማሹ ጴንጤ ነው። ሂድና ጠይቅ። በእውነት አገው ግማሹ ጴንጤ ነው። ምክንያቱም አገው ያነባላ። አገው አንባቢ ነው። ስለሚያነብ ያነበበ ደግሞ ጴንጤ ነው የሚሆነው። ያነበበ ጴንጤ፣ ያላነበበ አይሆንም። ያነበበ ግን most definitely ጴንጤ ይሆናል። ምክንያቱም አዳኝ አንድ ነው፣ 90 አዳኝ የለም። ክርስቲያን ሆነ አዳኝ ስትጠየቅ አንድ ነው፣ አራት ነጥብ፣ ቀላል። ስለዚህ ይሄ የእስላም ግርግሩን ብታቆሙት ጥሩ ነው፣ ጥሩ ነው። እኔ ማንም ያልደፈረውን እንደማድረግ ነው ሁሌ ሀሳቤ ለየት ይላል። ስልጤ ላይ ወደ አምስት ስድስት በትንሹ ቸርቾች ያስፈልጋል። ስልጤ ላይ ወንጌላዊ ቸርቾች ስድስት በትንሹ ያስፈልጋል። ለጊዜው ስድስት ነው። ስድስት ጥሩ ጥሩ ወንጌላዊ ቦታዎች ያስፈልጋሉ። ስድስት። ኦርቶዶክስ የፈለጋችሁትን ያህል። ለጊዜው ስልጤ ዞን ላይ ስድስት ወንጌላዊ ቤተክርስቲያን ያስፈልጋል። ለጊዜው ነው የማወራ። ኦ ሰባት፣ ይቅርታ ሰባት። ስድስት ጥሩ ቁጥር አይደለም። ሰባት። ሰባት የወንጌላዊ ቤተ ክርስቲያናቶች ይደረጋል። ስለዚህ ያን እናደርጋለን።